እሺ፣ ሰላም ነህ ወንድሜ? እንዴት ነህ? ሰላም ነህ? ያው ክሊፑን አይተነዋል፣ ወደነዋል፣ ግን በጀት የለንም። ማለት ያው እዛ ጋር ምን አልክ መሰለ፣ የደቡቧ ወጣት ሀረር ያለሽው አላልክ፣ ክላሽ አላረገም፣ በጀት የለንም፣ በእናትህ ውጣልኝ ወንድሜ አልኩህ እኮ። በአንቺ ፍቅር ምክንያት መጥቼ ደቡብ ላይ ሞት፣ እዛ ሄዳት ሞትና በጀት የለንም አልኩህ እኮ። በቃ ውጣልኝ፣ ውጣልኝ፣ እባካችሁ አስወጡልኝ፣ ይህን ሰው እያስወጡልኝ።
ሁለተኛ ጥያቄ፣ 10 ፈረሶች አሉ፣ አምስቱ ተኝተዋል። ስንት ናቸው የቆሙት?
ከ10 ፈረስ አምስቱ ሲተኙ ሶስት፣ አምስቱ ነው የሚቀረው።
አስታውሳለሁ ፍቅር በውስጤ ይዣለሁ፣ አስብሻለሁ መቼም አረሳም ፍቅር በውስጤ ይዣል። አንድ ያግዘኝ። አስታውሳለሁ ፍቅር በውስጤ ይዣለሁ፣ አስብሃለሁ መቼም አረሳም ፍቅር በውስጤ ይዣለሁ። አስታውሳለሁ ፍቅር በውስጤ ይዣለሁ፣ አስባችኋለሁ መቼም አረሳም ፍቅር በውስጤ ይዣለሁ። አንዴ በእናታችሁ። አስታውሳለሁ ፍቅር በውስጤ ይዣለሁ፣ አስብሃለሁ መቼም አረሳም ፍቅር በውስጤ ይዣለሁ።
የሰፈር ጎረምሶች ደግሞ እንተዋወቃለን አይደል እንዴ? የሆነ ሌባ ቀጠቀጥን ብላችሁ ሳቢ ከፍ እንደምታደርጉ እርግጠኛ ነኝ። ስለዚህ በቃ thank you።
ኧረ እባክህ ቅድሚያ እኮ ሌባውን ያየነው እኛ ነን። እ? ግዴታ በጌ ብጋራ ምናምን መጫወት አለብን እንዴ?
ይኸውልሽ ጩባው friend ኦች ናቸው አውቃችኋለሁ እኮ። ከዛ ድረስ ይህን የሚያካክል ዱላ ተጠግረው መጥተው ብንስገበገብ ማሼም ነው እንዴ? ምን ሆነሻል?
ለራስህ ነው።
እውነቴን እኮ ነው። እንደ አብሮ መብላቱ ሰው በጋራ በቀጥቀጥም ባህላችን ማድረግ አለብን።
አቤላ ስለተረዳሽኝ thank you። ህዝበኒ በየሰፈሩ ሲደበድብ አይደል እንደ የሚውለው? እኛ ደግሞ ሰፈር ውስጥ ደቅ ብለን ስናዛጋ ነው የምንውለው። እጃችንን ራሱ ለሰለሰ እኮ። በቃ ዛሬ አቤላ ይሄንን እድል አመቻችታለች። አናቱን እንደ ቲማቲም ማፍረጥረጥ ነው።
በእኔ እናትህ በዚህ በቀር ምንም አላልኩም። እናትህ ትሙት አልሰማም። እኔ እግዚአብሔር ምስክር አልነካም። ይቅርታ፣ እኔ እኮ ጮማ ደደብ እኮ ነኝ። እኔ በጋታ አስብ ጮማ ደደብ እኔ አህያ ነኝ። ለዛው ጮማ ደደብ ብቻ።
ምንድን ነው አንተ እንደ ሴት የምትለፈልፈው?
ምንድን ነው? እሺ ምን አደረኩ? ይቅርታ ምን
ወንድ ያልጫ ምን ይመስላል? እሽ እንዴት ነው የምትለፈልፈው አንተ? ወንድ አይደል እንዴ? ምን ይሆናል? በስመ አብ።
ከም ጋር ምን
የጥጃ ማሰሪያው ስሙ ነው ጉንጉን፣ የጥጃ ማሰሪያው ስሙ ነው ጉንጉን። እኔ ከወደድኳት ዝንጀሮም ትሁን።
ናይኔ ገላ ገላ ናይኔ ፍቅር ፍቅር ናይኔ ገላ።
Popular extreme magicians.
አቦ ይሄ እኮ ምንም በቃ የተለመደ ነገር ነው።
እኔ እኮ እሱን ነው የምልህ። ይሄ እኮ obvious እኮ ነው። ማን እንደሚፎግሩ ነው የማይገባኝ።
በእነሱ ቤት ያራዳ ጭስ ናቸው። በቃ።
አቦ እባክህ ሌላ ነገር ካለ በእናትህ ቀይር።
በእናትህ ቀይር እስኪ፣ የሆነ real የሆነ ነገር እስኪ፣ እንደው እውነት የሚመስል ነገር እስኪ። እንዴ ቆይ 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 ቆይ፣ እንዳትቀይረው፣
መልሶ መልሶ መልሶ።
አባይ ተጸነስ፣ አባይ ተጸነስ።
አባይ ቢሞላ ቢሞላ መሻገሪያው ሌሉ አባይ ሞላ ልብብሽ ሞላ አባይ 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 አሳ በላሻለው አባይ ዳር ነው ቤት ጠይም አሳ መሳይ አሳ ብለው ብለው አሳ ብለው ብለው አሳ ብለው አሳ ብለው።
እንዴ ምንድን ነው የሚጨሰው?
ክሊፔን እየሰራው ነው።
ፍልፍሉ።
አቤት።
ስንት ማስቲካ ብንሰጥ ትነፋለህ?
ሶስት።
ሶስት ስጠው። ሶስት ያው ሶስት ማስቲካ በቃ ቶሎ ንፋውን አኝከው።
በነጠላ ጫማ የሚሮጥ ኦሮሞ መሰልኩ።
እሺ አሁን ማስቲካውን ንፋው።
ቆይ ጨፍለቅ።
ከዚህ በላይ እንዴት ይጨፍለቅ? በቃ አሁን ንፋው።
በስካቫተር ነው የሚጨፈልቀው ወይ በግሬደር።
በቃ ንፋው።
ስንተኛ ዓመትሽ ላይ ነው አሁን ያለሽው?
አልመልስም።
አንቺ ቡዳ፣ እድሜን አልናገርም።
አልናገርም። Already ያውቃሉ፣ ያውቀዋል። ህዝብ ያውቃል። ስሰደብ ነበረ።
በእድሜሽ?
አዎ።
ቀነስሽ እንዴ?
ኧረ አልቀነስኩም። እግዚአብሔር ግን አልቀነስኩም። You can call my dad now.
ምንድን ነው?
ዝም በማለት ብትተባበሪ።
ስንት ዓመት ሆነሻል አሁን ላይ ማለት ነው?
ለዚህ ኃላፊነቱን አንቺ ራስሽ ትወስጃለሽ።
19 ዓመቴ ነው አሁን almost።
አሁን
አሁን 19 ነኝ። ደፈንኩኝ።
ወይኔ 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 ወይኔ።
Plus የለውም።
Yes, I am. What?
19።
Yeah.
መጨረሻው ነው። 10ሩን ስዊዝ ባንክ አስገብተሽው ነው እ? ያደለው ዶላር ያስገባል። አንቺ እድሜሽን ቀረቀርሽው።
በይ ወደዛ። ምን ሆነህ ነው ትኛለሽ እንዴ? የት ነው ያደርሽው? ትናንት ማታ የት ነው ያደርሽው?
ከጓደኞቼ ጋር።
ጭራሽ ክለብ ማን ናቸው ጓደኞች? Okay፣ ከዚህ ጋር ነው ያመሸሽው? ነይ። አባቴ አሉ አሉ ወይ ምንድን ነው የተፈጠረው ከእሷ ጋር ማለት?
ምንም አልተፈጠረም።
ዝም በይ አንቺ። ምንድን ነው የተፈጠረው?
እረፍ።
በሸነና አየር።
ኧረ እባክህ ደነሳችሁ?
የደነስ ነበር።
ኧረ ሌላስ ምን ተፈጠረ?
ከምር።
የሚፈጠሩ ነው የተፈጠረው። ዝም በይ አይመለከትሽም። የት አለኝ ሌላኛው የት? አባቴ ሰላም ከአንቺ ጋር ነበርሽ እንዴ ማታ?
አሉ።
አባቴ?
አዎ። ምን?
ኧረ እባክህ። ኧረ በጣም ጥሩ ነው። በጣም ጥሩ ነው። ምንም አልተፈጠረም።
አዎ።
ኧረ ከአንተ ጋርማ ምንም አይፈጠርም እኮ ወንድሜ። ኧረ peace። አንቺ ሲጠብቅሽ አንድ ያደረ
አንዱ ፍቅረኛውን ለጋብቻ ሊጠይቃት ምናምን በርከክ ብሎ ምናምን የኔ ቆንጆ ታገቢኛለሽ ምናምን ሲላት በቃ ወይኔ ያለች ደስ አላት። ኬክ መጣ፣ ተቆረሰ፣ በሉ ምናምን በልተው እኔ እኮ ግን ለአንተ እኮ መሆን አይነት ሴት አይደለሁም አላለችውም። የዚህ ቪዲዮ ትምህርት እሺ ሳትል ኬክ አበላም አበላም።
የቶማስ ቤተሰቦች 500 ነጥብ አምጥተዋል። ነገር ግን በዚህ የተለመደው 250 ነጥብ ነው። 500 ነጥብ ሲባዛ በመቶ 50,000 ብር፣ 50,000 ብር ደግሞ የለን የለን። እዚህ የተመደበው 25,000 ብር ነው።
እንዴት?
በጀት የለውም። 25,000 ብር የተመደበው።
የፈራሁት እንደዚህ አይነት ነገር
ነገር ግን ለበዓል ማንም ያላረደው ዶሮ፣ ማንም ያልጠበሰው እንቁላል ነገሩ እሱም ቢሆን የለንም።
ነሽና አሁን ትልቅ ጥል ነው የሚሆነው። ይኸውልህ ብዙ ሰው ሰብስቤ ነው ይዤ የመጣሁት። እነዚህን ሁሉ ከየትና የት ከጎፋ ድረስ ነው ይዤ የመጣሁት። የባስ አለብኝ፣ የሀገር አለብኝ፣ የታክሲ አለብኝ እንዳለ እሱን ቢያንስ ብዙ ነገር ሰምቻለሁ ስለ አንተ ደግሞ እንዴት ነው?
ይኸው ሰምቻለሁ ምናምን ገና ለገና አሜሪካ ኖረ ብላችሁ ነው።
እሱን
ባለ 1 ሚሊዮን ብር ማስታወቂያ ሰራ ብለህ ነው።
ታዲያ እሱን ሰምቻለሁ።
ያለንም አያሰጥም።
ወይ።
አይባልም እንዴ ነው ወይስ በቦክስ እንቀይረው?
ፈገግታሽ በጣም ያምራል።
አመሰግናለሁ።
ምንም አይደለም። እንዴ አንቺ ጉልቤ
ቦክሰኛው። እኛ እኮ መረረን ሰለቸን። ሁልጊዜ ቦክሰኛ ዝም በይ ጆሮአችን ደማ። በቃ ታይ። አንተ ደግሞ እዚህ ምን ትሰራለህ? አንቺ አብረን እንሳቅ። ሴትዮ ተይኝ፣ እኔ አልስቅም፣ እኔ አልስቅም። ኧረ እባክሽ፣ ኧረ ተይኝ።
ስንት ዓመትሽ ነው አሁን?
አሁን 22።
እሙጭጭ።
እኔ 20 ዓመቴ ነው።
20 ዓመትሽ ነው?
አዎ።
እኔ እንጃ ዓመተ ምሕረቱ ትዝ አይለኝም። 20።
20 ስንት?
አንድ።
አዎ እኛ እኮ ያልነው
አሁን 20 ሞላኝ።
20 ሞላሽ?
አዎ። 19።
19።
አዎ።
Wow 32 ዓመትሽ ነው ግን አሁን?
አዎ 32 ነኝ።
እንዴ የእድሜ ነገር ሲነሳ እኮ በጣም አስቸጋሪ ነው። አንድ የሰማኋት joke አለች ደስ ያለችኝ። ትምህርት ቤት ውስጥ ነው። አስተማሪ ይጠይቃል፣ ማሙሽ ከእናንተ ቤት ትንሹ ማን ነው? አባዬ። እንዴት እንደዛ አልክ? አሁንም የሚተኛው ከማየ ጋር ነው።
እንዴት ናችሁ? ስለ አዲስ አበባ ስቴዲየም በጣም ጭቃ ነው፣ ለጨዋታ አይመችም የሚል የተዛባ information እንዳላችሁ።
ውሸት መሆኑን ለእኛ ደርሰንበታል። በቃ
ምን አረገ እሱ? ጌሾ ተክለ ብቅል ስላበቀለ ሰባት ሰው ሞቶ ስድስት ሰው ስለተከለ
አንተ ተናግር እንጂ ፍልፍት ፍጡን። ምን ለዛ ጋ እኮ ለእኛ ቢሰጡን እኮ ለዶና እኮ ፎቅ
ደግሞ ማለት ነው። ገና ሲወድቁ እየተጋጋጡ ደም በደም እንደሚሆኑ ደርሰን
ዋይ ለሱ እኮ መጀመሪያ እኮ ያዘጋጁላቸው እኮ ሊብረታቱ እኮ ነው።
ጥቅም ነው ይሄ፣ በቃ ለእኛ ጥቅም ነው ይሄ።
ወኔ ነው ለኢትዮጵያ ያላቸው።
ሲቀጥል ደግሞ እዛ ጋር የፈራረሱት ድንጋዮች መጨረሻ ላይ እንዲፈነካከቱ እንዳስቀመጣችሁት ደርሰን
ታዲያ ለመጀመሪያ እኮ ብጥብጡ ጫጫታው እንዲፈጠር እኮ ተፈልጎ እኮ በቃ አዎ ዋይ ዝም በል አንተ ዝም በል አሁን ትንሽ ላውራ።
ወሳኝ ነው ማለት ነው። በደንብ ማለት ነው። አዲስ አበባ ስቴዲየም ለጨዋታም ይመቻል።
በቃ ምንድን ነው ያልከው?
አዲስ አበባ ስቴዲየም ለጨዋታ ይመቻል በጣም ከወምብሌ እኩል።
በቃ ወምብሌ ደግሞ የትኛው ነው?
እዛ ውጭ ያለ ስቴዲየም ነው።
ለእሱ አይነት ነው።
በጣም ምርጥ ነው፣ ይመቻል።
አባቴ ዳጎ ባካችሁ በእናታችሁ ፎዳጉና ሊነጋ ነው ቻለኛም ክፈለን።
ታየት በጣም አሪፍ ቆይታ ነበረ። ከዚህ በመቀጠል የመጨረሻውን ጥያቄ እንጠይቅሻለን። እድሜሽ ስንት ነው?
እድሜ በሶስት ይከፈላል። አንደኛው ይሄ ህፃን ልጅ ተወልዶ ጡት የሚጠባበት part ማለት ነው፣ እሱ አለ። ሁለተኛው ደግሞ ይሄ ዳዴ የሚልበት አድርግ ብሎ ዳዴ የሚልበት እሱ part አለ።
ድክ ድክ የሚልበት
ሶስተኛው ደግሞ እንደ ማንኛውም ሰው በሁለት እግሩ ላጥላጥ እያለ የሚሄድበት part ነው።
ልክ ነው።
ከዛ በኋላ ያለውንስ እንደ እድሜው ባለቤት ነው የሚወሰነው። ከፈለክ መጨመር ትችላለህ፣ ከፈለክ መቀነስ ትችላለህ።
እንደ እድሜው ባለቤት።
አዎ። አሁን ለምሳሌ እኔ ከዛሬ 2 ዓመት በፊት 19 ዓመቴ ነበረ። አሁንም 19 ዓመቴ ነው።
አልጨመረም።
አልጨመረም። መጨመር አልፈለግኩኝም።
በጣም
አዎ እንግዲህ ከዛሬ 3 ዓመት በኋላ ግን 20 አደርገዋለሁ ብዬ አስቤያለሁ። Or ከ2 ዓመት በኋላ ምናምን 20 አደርገዋለሁ ብዬ አስቤያለሁ። እኔ እድሜን የምረዳው እንደዛ ነው።
በጣም የሚገርም ነበረ። በጣም ጥሩ ሀሳብ ነው።